የዛሬው ፕሮግራማችን ሹክሩላሂ ፊ ኒዓሚህ፣ አላህን ስብሓነሁ ወተዓላን ማመስገን በሚል ነው። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ የእሱን ኒዕማ የእሱን ጸጋ ብትቆጥሩት በቁጥር እንኳን አዘልቁትም ብሏል። ወመን ሸከረ ፈኢነማ የሽኩሩ ሊነፍሲህ፣ ያመሰገነ ሰው የምስጋናው ውጤቱ ወይም ጠቀሜታው ለራሱ ነው ተብሏል። አላህ የሰጠንን ነገር አልሐምዱሊላህ ብለን የምንቀበል ከሆነ አንደኛ አላህ በሰጠን ነገር በረካ ይጨመርልናል። ሁለተኛ ሌላ ነገር አዲስ አላህ ያመጣልናል። ሶስተኛ ከአላህ ጠብ እንድናለን። አራተኛ ደግሞ አላህ ራሱ ያመሰግነናል። ስንት ወንድሞቻችን አሉ አይን የሌላቸው፣ እጅ የሌላቸው፣ ዓፊያ የሌላቸው። ትንሽም ነገር ብናገኝ አልሐምዱሊላህ፣ ትልቁም ነገር ብናገኝ አልሐምዱሊላህ፣ በላእም ቢመጣ እንኳን አልሐምዱሊላህ ማለት አለብን። 10 ነገር ሞክሮ ያልተሳካለት ሰው መኖሩን እያወቀ አንድና ሁለት ሲሳካለት ብስጭት ይላል። እቤት ገብቶ ይበጠብጣል፣ ሚስቱ ጋር ይጣላል፣ ልጆቹ ጋር ይጣላል፣ ከቀጠራቸው ሰራተኞች ጋር ይጣላል፣ በተዛዋሪ ከአላህ ቀደር ጋር ይጣላል። شكر باللسان በምላስ ታመሰግናለህ። አልሐምዱሊላህ ምስጋና ለአላህ ይገባው። حمدا كثيرا طيبا مباركا فيه كما يحب ربنا ويرضى። ምስጋና በልብህ የተቀመጠ ጊዜ የአላህ አክብሮት ይመጣልሃል፣ የቀልብ ሰኪናም ታገኛለህ፣ ባለው ኒዕማም ትረጋጋለህ። كما قال النبي صلى الله عليه وسلم عجبا لأمر المؤمن إن أمره كله له خير። ኸይር ነገር ቢያጋጥመው አላህን ያመሰግንና አጅር ያገኛል አሉ። ሸር ነገር ቢያጋጥመው ይሶብርና አጅር ያገኛል። ይህንን ሁለት ነገር በአንድነት ማግኘት ለሙእሚን ካልሆነ በስተቀር ሙእሚን ላልሆነ ሰው አልታደለም። قال الله عز وجل في سورة العنكبوت فابتغوا عند الله الرزق፣ ሲሳያችሁን ሪዝቃችሁን ከአላህ ፈልጉ፣ አላህን ለምኑት፣ واعبدوه ተገዙት፣ واشكروا له የሰጣችሁንም አመስግኑት፣ إليه ترجعون ወደ እሱ ብቻም ትመለሳላችሁ ይላል። አላህ የሰጠህን ኒዕማ ሳትበላው፣ ሳትጠጣው፣ ሳታመሰግነውም ጭምር ወደ ሞት የተሸጋገርክ እንደሆነ يا أيها الذين آمنوا እናንተ ሙእሚኖች ሆይ كلوا من طيبات ما رزقناكم ከሰጠናችሁ ጥሩ ጥሩ ሲሳይ ተመገቡ፣ واشكروا لله አላህን አመስግኑት፣ إن كنتم إياه تعبدون እሱም ብቻ የምታመልኩ ከሆናችሁ ምስጋና አላህን አመስግኑት። ቤት የሚበላ አላህ ሰጥቶን፣ የሚጠጣም ሰጥቶን፣ ዓፊያ ሰጥቶን፣ ልጅ ሰጥቶን፣ ከዚህም ሁሉ በኋላ አላህ ኸልቆ ሙስሊም አድርጎን የነቢዩ ኡመት አድርጎን ሰለላሁ ዐለይሂ ወሰለም ሹክርን ትተን ብስጭት ልንል በጣም ዝርክርክ ልንል አይገባም። ሁሉንም ነገር ያመጣው አላህ ነው። የሰጠንም እሱ ነው። ከፈለገ የሚወስደው እሱ ነው። ሲሰጠንም አልሐምዱሊላህ፣ ሲወስደውም አልሐምዱሊላህ ማለት አለብን። ጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።